በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዓለም ንግሥት የሆንሽው ድንግል ማርያም እናቴ ታመስግንሽ አንቺን ሁልጊዜ ሕይወቴ። ማርያም ባርኪኝ እመቤቴ እሰግድ ለኪ እንዳልንገላታ ጠብቂኝ በኃጢአት ዓለም ጎዳና ደግሞም እንድመገብ ሰማያዊ መና ማርያም የአዳም ጤና እሰግድ ለኪ። ተሸጬ ስኖር ልጅሽ በኃጢአት ከተማ ዓለም የሚያወጣኝ ጠፍቶ የእናት ልጅ ወንድም ወጣሁኝ በልጅሽ ደም እሰግድ ለኪ። ዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ በእያንዳንዳችን ልቦና ፈቃዱ ሆኖልን እንዲያሳድር ደጅ እየጠናን በምንከታተለው መርሃ ግብራችን ስለ አዛኝት እናቱ፣ ስለ ንጽሕተ ንጹሐን፣ ስለ ቅድስተ ቅዱሳን አንዳችም ነውር ስለሌለባት ልመና ጸሎቷን እንዳይነ ጥቅሻ ዘወትር ስለሚደርስልን ስለ እሷ መነጋገራችን እንቀጥላለን። ምናልባት ይሄ የማይዋጥላቸው ብዙ ሰዎች ይኖራሉ። ምናልባትም አስተያየትም እያየንም ስለሆነ እናንተ ስለ እመቤታችን መናገራችሁ ወይም ደግሞ ስለ ቅዱሳን ስለ ሌሎች ሁሉ ማውራታችሁ ክርስቶስን ሸፍናችሁታል። ድሮ ድሮ ሰው እግዚአብሔርን ያመልክ ነበረ፣ ይጠራ ነበረ። አሁን ግን በሌላ ነገር ውስጥ ገብታችሁ የማይሆን ነገር እያስተማራችሁት ነው እያሉ የሚነግሩን ወይም ደግሞ የሚሰብኩልን እንስበካችሁ የሚሉንና ጌታችንን ደግሞ እንደ እንግዳ እናስተዋውቋችሁ የሚሉን በርካታ ወገኖች አሉና ለነሱ ምላሽ የሚሆን አሁንም ስለ እመቤታችን ስለ ቅድስት ድንግል ማርያም እኛ በልባችን ጠርተናት ተማጽነናት ከልጅሽ ከወዳጅሽ አማልጅን አስታርቂን፣ አንቺ ለምነሹ የሚከለክልሽ የሚነሳሽ ነገር የለም፣ የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና በቀደመው ቃል ኪዳንሽ ምሕረትና ይቅርታን አምጭልን፣ በመስቀል ላይ ያገኘንሽ የአደራ እናታችን ነሽ እያልን እንኳን የአምላክ እናት እንኳን እሱን በሱ ፈቃድ ወልዳ የሰጠችን ትቅርና ሌሎች ቅዱሳን ጻድቃን ሰማዕታትንም እንኳ እሷን እየተማጸኑ የኖሩትን ማለት ነው እነሱን እንኳን አማልዱን አስታርቁን እያልን እንለምናለን። እሷንማ እንዴት አብልጠን አንጠራት አንማጸናት። እናም እነዚህ የምንነጋገራቸው ጉዳዮች ለብዙዎች ሰዎች ባይሞራቸው ስለሚመላለስ ስለ እሷ ስንነጋገር ስለ እናቱ ስንመሰክር ጥርጥር የሚኖርባቸው ሰዎች ካሉ ቤተክርስቲያናችን መጽሐፍ ቅዱስን አብነት አድርጋ እሷን አማላጅ እሱን አምላክ አድርጋ እንደምታምን በዚህ መልኩ እንድንረዳው ነው። እንግዲህ ይህንን በዚህ በፍልሰታ ጾም በ16ቱ ቀናት ወይም ደግሞ በ2 ሳምንት በምንቆይበት ጊዜ ከዛም በኋላም ቢሆን ስለ እመቤታችን ጉዳይ አበክረን አጠንክረን እየተነጋገርን ያለ ነው። እናም ለአንዳንድ ሰዎች ጥያቄያቸው ይመለስላቸው ዘንድ በተለይ ደግሞ እኛ ራሳችን በውስጡ ያለነው የእምነቷ ሰዎች እምነታችን ይጠነክር ዘንድ እግዚአብሔር አምላካችን በቸርነቱ የሚያስተምረንን ለዛሬ በእግዚአብሔርና በሰዎች ግንኙነት ሂደት ውስጥ የእመቤታችን የቅድስት ድንግል ማርያም ቦታ ምንድን ነው የሚለውን ለማየት እንሞክራለን። የቀሩት የእመቤታችን የቅድስት ድንግል ማርያምን የክብር ስሞች አንቺ ነሽ እያለ አባ ሕርያቆስ ያመሰገናትን ክፍል 3 እንቀጥላለን። ለዛሬው ግን እስቲ ደግሞ ለየት ባለ መልኩ ይሄን ለመከታተል እንሞክር። በእግዚአብሔርና በሰዎች ግንኙነት ሂደት ውስጥ የእመቤታችን የንጽሕት ቅድስት ድንግል ማርያም ቦታ። ለአዳምና ለሔዋን እግዚአብሔር ስለ ጥፋታቸው ለእያንዳንዳቸው ተገቢውን አባታዊ የምህረት ቀኖና ከሰጣቸው በኋላ ተስፋውን እንዲህ ሲል ነግሯቸዋል።
ባንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጠዋለህ። ዘፍጥረት ምዕራፍ 3። የዲያብሎስን ራስ የሚቀጠቅጠውና በዘሯ የተባለው ኢየሱስ ክርስቶስ ሲሆን ያን ዘር የምታስገኘው ሴት ደግሞ እመቤታችን ቅድስት ድንግል ማርያም ነበረች። ለልማዱ ዘር ከወንድ እንጂ ከሴት አይደለም። በጌታችን ስጋዌ ግን እንበለ ዘርአ ብእሲ ማለትም ያለ ወንድ ዘር በድንግልና ከእመቤታችን ስለሚወለድ የሴቲቱ ዘር ተባለ። ቅዱስ ጳውሎስ ይህንኑ ሲናገር የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴትም ተወለደ በማለት የገለጸው የሴቲቱ ዘር ተብሎ የተሰጠው ተስፋ የደረሰና የተፈጸመ መሆኑን ለመግለጽ ነበር። ገላትያ ምዕራፍ 4። ሔዋን እስከ ልጅ ልጆቿ በዘር በሩካቤ ካስገኘቻቸውና በዚህ መንገድ ሲወለዱ ከኖሩ ዘሮቿ መካከል ዲያብሎስን የቀጠቀጠው ማንም የለም። ስለዚህ የዲያብሎስን አናት በመስቀል የሚቀጠቅጠው ያ ዘር ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሲሆን ሴቲቱ ደግሞ እመቤታችን ቅድስት ድንግል ማርያም ናት። ስለመሆነም በፈቃዷ መታዘዟ ለእግዚአብሔር አሰራር ታላቅ ሚና ነበረው። እመቤታችንን ትቶና ረስቶ ዘልዬ ወደ ሌላው ሊሂድ ማለት ይህን ድንቅ ምስጢር ከመሰረቱ ከመረዳት ያግዳል። ከመሰረቱ ያልጠራና ያልጀመረ ነገር ደግሞ ጥራዝ ነጠቅ የመሆንና ወደ ስህተት የማምራት እድሉ ሰፊ ነው። ይህንንም ከሐዋርያት ዘመን ቀጥሎ የተነሱት ቀደምት የቤተ ክርስቲያን አባቶች በትምህርታቸው በሰፊው ያስተማሩትና ያመሰጠሩት ጉዳይ ነው። ይህን በቀደምት አበው ትምህርት በሚለው ክፍል እናገኘዋለን። እንግዲህ ከዚህ በፊት የተወሰነውን አይተን ነበር፣ ወደፊት እንመጣበታለን። የመድኃኒታችን የኢየሱስ ክርስቶስን እናት በተመለከተ ያለውን መጽሐፍ ቅዱሳዊ አስተምሮና ጥልቅ ምስጢር አይመለከተኝም ማለትና አልፎ መሄድ ልጇን ኢየሱስ ክርስቶስን በተመለከተ እናውቅ ዘንድ የተገለጸውን ማወቅ አለመፈለግና አልፎ መሄድ ነው። ሲጀመር እመቤታችንን ያወቅናት በሰው መዳን ሂደት ውስጥ ነው። ለአዳምና ለሔዋን በምስጢር የዲያብሎስን አናት የሚቀጠቅጠውን ዘር የምታስገኘው ሴቲቱ ተብላ የተነገረችው የመዳናችን ነገር ሲነገራቸው ነበር። መንፈስ ቅዱስ በነቢያት ስለ ልጇ ትንቢት ሲያናግርም እርሷን ትቶና ዘንግቶ አልነበረም። ለምሳሌ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ልደተ ወልድም ብቻ ሳይሆን ሰው ሲሆን የምትወልደውንም ጨምሮ ድንግል ትወልዳለች ብሎ ነው የተናገረው። ከዚህም ጋር አማናዊት ምልክት መሆኗን ጌታ ራሱ ምልክት ይሰጣችኋል በማለት ይህ የድንግል በድንግልና መውለድ ለአምላክ ሰው መሆን ዋና ምልክት መሆኑን እግዚአብሔር በነቢዩ አማካኝነት አስቀድሞ ነግሮናል። ትንቢተ ኢሳይያስ ምዕራፍ 7። ምክንያቱም አካላዊ ቃል ሰው ሲሆን እንደ ማንኛውም ሰው በዘር በሩካቤ ተወልዶ ቢሆን ኖሮ ከሌሎች ሰዎች ተለይቶ ዓለምን ለማዳን የመጣው ሰው የሆነው አምላክ እርሱ መሆኑ በምን ይታወቅ ነበር? ዓለምን የሚያድነው አምላክ ሰው መሆኑና በሥጋ መገለጡ በማያሻማ ሁኔታ የታወቀው ከድንግል በመወለዱ ነበር። ስለዚህ ድንግል ማርያም የተወለደው ኢየሱስ ክርስቶስ እውነተኛው መድኃኒት መሆኑን አጥርቶ ለማወቅ ዋናዋ ምልክት ናት። ይህችን ምልክት በሚገባ ያልተረዱ ሰዎች ኢየሱስ ክርስቶስን በተመለከተም በተለያየ አይነት ኑፋቄ ውስጥ ወድቀዋል። ዶሴቲኮች፣ ግኖስቲኮች፣ ንስጥሮሳውያን ወዘተ የዚህ ተግባራዊ ማሳያዎች ናቸው። ነቢዩ ሕዝቅኤልም ሲናገር ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል በማለት ስለገባው እግዚአብሔር ብቻ ሳይሆን ስለገባባት የመቅደስ በርም ተናግሯል። ሕዝቅኤል 44። ሳይከፍት እንደተዘጋ የገባባት የመቅደሷ በር በህቱም ድንግልና ተጸንሶ በህቱም ድንግልና የተወለደባት እመቤታችን ናት። በታተመ ድንግልና ማለት ነው። ይህ ትንቢት እመቤታችን አምላክን በድንግልና ጸንሳ በድንግልና ስለ መውለዷና ከዚያም በኋላ ዘላለማዊት ድንግል ሆና ስለ መኖሯ የተነገረ ትንቢት መሆኑንም ቤተ ክርስቲያን ከጥንት ጀምሮ የተረዳችበት መንፈስ ነው። እንዲሁም ቀደምት ኦርቶዶክሳውያን አባቶች የገለጹትና የተረጎሙትም እንደዚሁ ነው። ሌሎች ነቢያትም እንደዚሁ ሰው ሆኖ ስለሚገለጠው ጌታ ብቻ ሳይሆን ስለሚገለጥባት ስለ ድንግል ማርያምም ተናግረዋል። እዚህ ላይ ከነቢዩ ከኢሳይያስ በቀር ሌሎቹ ድንግል አላሉም ወይም ስሟን አልገለጹም የሚል ይኖር ይሆናል። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ሰው መሆን በተመለከተም እኮ ነቢያት ሲናገሩ አብዛኞቹ ኢየሱስ ክርስቶስ እያሉ ስሙን እየጠቀሱ አልነበረም። እርሱን በትንቢት በገለጹበት መንገድ አንጻር ግን እርሷንም በትንቢት አመልክተዋታል። ለአብነት ያህልም ነቢዩ ዳንኤል ጌታችንን እጅ ሳይነካው ከተራራ ተፈንቅሎ በወረደ ድንጋይ ሲመስለው፣ እርሷን ደግሞ ድንጋዩ በተገኘበት ተራራ መስሏታል። ዳንኤል ምዕራፍ 2። ነቢዩ ሚልኪያስ ደግሞ ጌታን እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል በማለት ወደ መቅደሱ በሚመጣ ሲገልጠው፣ እርሷን ደግሞ ይህ ጌታ በሚገኝባት መቅደስ መስሏታል። ትንቢተ ሚልኪያስ ምዕራፍ 3። ነቢዩ ኢሳይያስ ደግሞ ከእሴይ ግንድ በትር ትወጣለች፣ ከስሩም ቁጥቋጥ ያፈራል በማለት ከዳዊት ወገን ስለምትገኘው ዛፍ ስለ እመቤታችንና ከዛፉ ስለሚገኘው ፍሬ ስለ ጌታችን ተናግሯል። ኢሳይያስ 11። እንዲሁም በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድርጓል በማለት እርሱን በቡቃያና በስር ሲመስለው፣ እርሷን ደግሞ ቡቃያውንና ስሩን ያለ ርጥበት ወይም እንበለ ዘር ወሩካቤ ባበቀለችው ተናግሮ መስሏታል ማለት ነው። ደረቅ መሬት ብሎ መስሏታል። ኢሳይያስ 53። ይህ ስርም እኔ የዳዊት ስርና ዘር ነኝ ብሎ የተናገረው ኢየሱስ ክርስቶስ ነው። ራዕየ ዮሐንስ ምዕራፍ 22። ስለሆነም እመቤታችን ቅድስት ድንግል ማርያምን በትክክል ልንረዳትና ልናውቃት የምንችለው በነገረ ክርስቶስ ዳራና ድባብ ውስጥ ብቻ ነው። እርሷን አለመረዳት ልጇን መድኃኒታችንና ጌታችን ኢየሱስ ክርስቶስን እንዲሁም በአጠቃላይ ነገረ ሥጋዌን በትክክል አለመረዳት ነው። እግዚአብሔር ወልድ ሰው የሆነባትን እመቤታችንን አልፎ ነገረ ሥጋዌን መናገር አይቻልም። ከብሉይ ኪዳን ወደ ሐዲስ ኪዳን ስንሸጋገር የግድ መሃል ላይ የምናገኛት እርሷ ናታ። ሰማያዊውን አካላዊ ቃል እኛን ሁሉ ወክላ በእምነት በመታዘዝ የእኛን ባህሪ ለእርሱ በፈቃዷ አበርክታ በእኛ ባህሪ ተወልዶ እንድናየው ያደረገችው እርሷ ናታ። የማይጨበጠውንና የማይታየውን ወልዳ በቤተልሔም በግርግም ተኝቶ እንድናየው ያደረገችው እርሷ ናታ። ሰው ሆኖ ሲወለድም መላእክት ያመሰገኑት፣ ሰብአ ሰገል የሰገዱለት ከእርሷ ተወልዶ በእናትነቷ ታቅፋው ነዋ። ይህን ሁሉ ክዶ ክርስትና ከየት ይመጣል? እመቤታችን ቅድስት ድንግል ማርያም ከፍጥረት ሁሉ የተለየ ልዩ ቦታ አላት። ይህ ለእርሷ የተሰጣት ልዩ ቦታ ደግሞ ከእርሷ በፊትም ሆነ በኋላ ለማንም ያልሆነና መቼም መች ሊሆን የማይችል ልዩ ነው። በመጽሐፍ ቅዱስ ውስጥ እንደ እርሷ ምልዕተ ጸጋ ወይም ጸጋን የተመላሽ ነሽ የተባለ አንድም ፍጥረት አልሰማንም። ሰዎች እንደየጸጋቸውና ተጋድሏቸው ከተለያየ የቅድስና ማዕረግ ሊደርሱ ይችላሉ። ሄኖክ አካሄዱን ከእግዚአብሔር ስላደረገ ተወሰደ ተብሎለታል። ኤልያስ በእሳት ሰረገላ አድርጓል። ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ መሄድ ችሏል። ሆኖም ከነዚህም ሆነ ከሌሎች ብዙ ቅዱሳን አንዳቸውም ጸጋን የተመላህ ነህ አልተባሉም። ከፍጥረታት ወገን ፈጣሪዋን የጸነሰችና የወለደች ከእርሷ በፊትም አልነበረም፣ ከእርሷ በኋላም አይኖርም። ፈጣሪዋን ጌታዬና አምላኬ ያለችም ልጄ ያለችም እርሷ ብቻ ናት። ሌሎች ሴቶች አምላኬ፣ መድኃኒቴ ማለት እንጂ ልጄ ማለት አይችሉም። ፈጣሪዋን ጡት ያጠባችው እርሷ ብቻ ናት። ያዘለችው እርሷ ብቻ ናት። 30 ዓመት ሆኖት በጉባኤ ትምህርትና ተአምራት ከመጀመሩ በፊት ያን ሁሉ ጊዜ አብራው የኖረችውና ይናገር የነበረውን ነገር ሁኔታውን ሁሉ ለማየትና ለመስማት የታደለችው እርሷ ብቻ ናት። ቅዱሳን ሐዋርያትም ሆኑ ሌሎች ሰዎች እርሱን ያወቁትና ትምህርቱን መስማት የጀመሩት 30 ዓመት ከሆነውና ካደገ በኋላ ነው። አንድ ጊዜ ገና በ12 ዓመቱ እንኳ በቤተ መቅደስ ተገኝቶ በአይሁድ መምህራን መካከል ተቀምጦ ሲሰማቸውና ሲጠይቃቸው የሰሙት ሁሉ በማስተዋሉና ባነጋገሩ እንደተገረሙ በወንጌል ተጽፏል። ሉቃስ ወንጌል ምዕራፍ 2 ቁጥር 46። ይህ እንደ ቅምሻ የተጻፈልን ነው። እርሷ ግን አንድ ቀን ሳይሆን 30 ዓመት ሙሉ እነዚያን የሚያስደንቁ ነገሮች በየዕለቱ ስትሰማቸው ኖራለች። ሆኖም እርሷ እንደ ቀደመችው ሔዋን አይደለችምና ያን ሁሉ ምስጢር ግን አውጥታ አልተናገረችም። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር እንደተባለ በልቧ መዝገብነት ጠበቀችው እንጂ። ቅዱስ ያሬድም ከዚህ በመነሳት ማርያም ግን ይህን ሁሉ ምስጢር ትጠብቀው ነበር ሲል ምስጢርን ከዜማ ጋር ባዋሃደው ሰማያዊ ድርሰቱ በአድናቆት ተናግሯል። ሐዋርያት እንኳ አብረውት የኖሩት 3 ዓመት ከ3 ወር ብቻ ነው። እርሷ ግን ሐዋርያት ከመጠራታቸው በፊት አብራው ነበረች። በምሴተ ሐሙስ ማታ ላይ ደቀ መዛሙርቱ ከዮሐንስ በቀር ጥለውት ሲሸሹም እርሷ እስከ መስቀሉ እግር ድረስ አብራው ሄዳለች። በራሱ ፈቃድ ነፍሱን ከስጋው እስኪለይ ድረስም አብራው ነበረች። የማዳን ተልእኮውን ፈጽሞ ወደ ቀደመ ክብሩ ወደ ጥንት አኗኗሩ ሲያርግም ከደቀ መዛሙርቱ ጋር አብራ ነበረች። ታዲያ ለመድኃኔዓለም እናት ከእርሷ በላይ የቀረበ ከእርሷ በላይስ የሚያውቀው ማን ሊኖር ይችላል? በምንስ ሂሳብ? በየትኛው ስሌት? ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም እርሱ እግዚአብሔር ባወቀ ባዘጋጀው ሰውን የማዳን መለኮታዊ አቅድ ውስጥ ከጥንቱ ከዘላለሙ የታሰበችና የተዘጋጀች ምርጥ ዕቃ ነበረች። የአምላክ ሰው የመሆን ምስጢር እንዲሁ በድንገት የተወሰነና የተከሰተ ሳይሆን እኛ ልንደርስበት በማንችለው ረቂቅ መለኮታዊ ሐሳብና አቅድ ውስጥ የታወቀ ነበርና ሐዋርያው ቅዱስ ጳውሎስ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያት መጻሕፍትም የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን በማለት የገለጸው ይህን ነው። ሮሜ 16። እንዲሁም ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው ምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ያለለት ድንቅ ምስጢር ይህ ነው። ኤፌሶን ምዕራፍ 3። ስለሆነም ለዚህ በልበ ሥላሴ ታስቦ ይኖር ለነበረው ዘላለማዊ ምስጢር የተዘጋጀች መሳሪያ ሆና መመረጧ ሌላው ልዩ የሚያደርጋት ነገር ነው። ከስጋዌው መፈጸም በፊትም ጌታችን ስጋ ከመልበሱ በፊት ማለት ነው እንኳ በእግዚአብሔር ልዩ በሆነ መንገድ ለልዩ ዓላማ ተለይታ የተመረጠች ነበረች። እግዚአብሔር በቸርነቱ ከአሳዳጅነት የጠራውን ቅዱስ ጳውሎስን እንኳ ይህን ምስጢር ይሰብክ ዘንድ ብዙ መከራ እንደሚቀበል በመግለጽ ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ካለው ገና ከመጀመሪያው በቃል ሥጋ መሆን ምስጢር የተሳተፈች ከሁሉ በፊት እነሆኝ የጌታ ባሪያ ብላ ራሷን በፈቃዷ ለእግዚአብሔር ያቀረበች ሥጋዋንና ነፍሷን ሁለንተናዋን ለእግዚአብሔር ወልድ ተዋህዶ የሰጠች ስግው ቃልን 9 ወራት በማኅፀኗ የተሸከመችው ጡቷን ያጠባችው በእጆቿ ያቀፈችው አዝላው ወደ ምድረ ግብፅ የተሰደደችው በቃና ዘገሊላ በተአምራቱ ቦታ በሚያስተምርበት ቦታ በመስቀሉ እግር ሁሉ ያልተለየችው እመቤታችን ቅድስት ድንግል ማርያም ምርጥ ዕቃ መባል ይበዛባታልን? የሐዋርያት ሥራ ምዕራፍ 9። ምን ብለን ብንጠራትስ በትክክል እንደሚገባ አድርጎ ሊገልጻት ይችል ይሆን? ቃል ሥጋ ከሆነና ዓለምን ካዳነ በኋላ ይህን የመዳን መንገድ የሰበኩትና ያስተማሩት እነ ቅዱስ ጳውሎስና ደቀ መዛሙርቱ የቆሮንቶስ ምዕመናንን እኛ ለደስታችሁ ከእናንተ ጋር የምንሰራ ነን ካሉ ገና ከመጀመሪያው ለዚህ ምስጢር ራሷን በእምነትና በመታዘዝ ለእግዚአብሔር የሰጠችና ይህ ሁሉ እንዲሆን በሩን የከፈተች እመቤታችንን ምን እንበላት? ሁለተኛ ቆሮንቶስ ምዕራፍ 1። በእውነቱ ጠላት ዲያብሎስ በእርሻ ልቦናችን ላይ ከሚዘራው እመቤታችንን የማስጠላት እንክርዳድ ራስን መጠበቅ ይገባል። እመቤታችንን መጥላት ክርስቶስን የመውደድና ለእርሱ ዘብ የመቆም ምልክት እያስመሰለ ሞኞችን እየሰበከ ይገኛልና ከዚህ የዲያብሎስ ዘመቻ መንቃትና ራስን መጠበቅ ይገባል። ነቅቶ ልብሱን የሚጠብቅ ብፁዕ ነው ተብሏልና ራእይ 16። ጌታችን በምሴተ ሐሙስ በስምዖን ቤት ሳለ ዋጋው እጅግ የበዛ ሽቱ የሞላው የአልባስጥሮስ ብልቃጥ አምጥታ በጌታችን ራስ ላይ ባፈሰሰች ጊዜ በይሁዳ ተንኮል ተገፋፍተው ሌሎቹ ደቀ መዛሙርቱም ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሸጦ ለድሆች ሊሰጥ ይቻል ነበርና እያሉ በተቆጡ ጊዜ ጌታችን እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ግን ሽቱ በሰውነቴ ላይ አፍሳ ለመቃብር ያደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል ብሏል ማቴዎስ ምዕራፍ 26። ይህች ሴት አንድ ቀን መጥታ በጌታችን ራስ ላይ ዋጋው ውድ የሆነ ሽቱ በማፍሰሷ እንዲህ ከተባለላት ስጋዋንና ነፍሷን ለሰጠች መላ ሕይወቷን ለአካላዊ ቃል ተዋህዶ ላቀረበች ለቅድስት ድንግል ማርያም ከዚች ሴት በበለጠ ያደረገችው ሊነገር አይገባውምን? ማርያም እንተ ዕፍረት ባለሽቶዋ ለተነሳሃያን አብነት ትሆን ዘንድ እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል ከተባለላት ከመጀመሪያው ጀምሮ በንጽህናና በቅድስና ለሚኖሩና እንዲህ አይነት ሕይወት ስለመኖር አብነት የምትሆነው እመቤታችን ቅድስት ድንግል ማርያም እርሷ ያደረገችው ይነገርላት ዘንድ የተገባ አይደለምን? በጌታችን መዋዕለ ሥጋዌ መጨረሻ ላይ የመጣችው ማርያም እንተ ዕፍረት እንዲያ ከተባለላት ከመጀመሪያው ጀምሮ ሰው ሆኖ በማኅፀኗ ሲጸነስ ጀምሮ ስግው ቃልን የምታውቀውና ወደዚህ ዓለም ከመግባቱ አንስቶ እስከ ዕርገቱ ድረስ ያልተለየችውና አብራው የኖረችው ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም ቢነገርላት ምን ይደንቃል? የሰውን ልጅ ከወደቀበት ጥልቅ ሊያወጣው ሰው የሆነው አምላክ የሰውን ሥጋና ነፍስ በሙሉ የወሰደው ከእርሷ ነው። የአካላዊ ቃል ሰው መሆን በሰው መጻኢ ሕይወትና መዳረሻ ላይ አዲስ መንገድ የቀየሰ ነበር። በስጋዌው አዲስ ሰው ተወለደ። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ የተባለው ከእርሷ በነሳው ባህሪ ነው። አንደኛ ቆሮንቶስ ምዕራፍ 15። መድኃኒታችን ኢየሱስ ክርስቶስ በእርሱ የሚያምኑ ስለሚያገኙት ልዩ ልደት ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ የዚህን አዲስ ልደት ሁኔታ ሲናገር ደግሞ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም አለ። ዮሐንስ ወንጌል ምዕራፍ 1። እርሱ የተወለደው ከእመቤታችን ማኅፀን ነው። የእመቤታችን የማኅፀኗ ፍሬ ነው። የእርሱ መወለድን ሳይንቅ ከወንድና ሴት ፈቃድ ውጪ በሆነ በፍጹም ድንግልና መወለዱ እኛም ለምንወለደው ከወንድና ከሴት ፈቃድ ላልሆነው ለመንፈሳዊው ልደት በር ከፋችና አረቦን ነበር። የእርሱ ከእርሷ መንፈሳዊ በሆነ ሁኔታ መወለድ ምዕመናን ለሚያገኙት መንፈሳዊ ልደት መሰረትም አርያም አረቦንም ነው። እንዲሁም እመቤታችን የእግዚአብሔር አንድነትና በአንድነት ውስጥ ያለው ልዩ ሶስትነት ምስጢረ ቅድስት ሥላሴ የተገለጸባት ናት። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብላለችና። በዚህም መንፈስ ቅዱስ እግዚአብሔር አብ፣ እግዚአብሔር ወልድ ሶስቱ በእመቤታችን ላይ ተገልጠዋል። ባንቺ ላይ ይመጣል የተባለው መንፈስ ቅዱስ፣ የልዑል ኃይል ይጸልልሻል የተባለው እግዚአብሔር አብ እና ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ የተባለው እግዚአብሔር ወልድ በእርሷ ላይ ተገልጠዋል። ይህ የሆነውም በዮርዳኖስና በደብረ ታቦር ከተፈጸመው የቅድስት ሥላሴ የመገለጥ ምስጢር አስቀድሞ ነው። ነቢዩ ዳዊት የአማልክት አምላክ በጽዮን ይታያል ብሎ የተናገረው ትንቢት ተፈጸመ። በብሉይ ኪዳን እግዚአብሔር ከሕዝቡ ጋርና በሕዝቡ መካከል ለመኖሩ ምልክቱና ምስክሮቹ የቃል ኪዳኑ ታቦትና በዚያ ላይ የተሳሉት ኪሩቤል ነበሩ። በሐዲስ ኪዳን ደግሞ እግዚአብሔር ባህሪያችንን ባህሪው አድርጎ ከእኛ ጋር አንድ አካል አንድ ባህሪ ለመሆኑ አማኑኤል ለመሆኑ ምልክቷና ምስክሯ እመቤታችን ናት። በታቦት ውስጥ የነበረው በእግዚአብሔር ጣቶች አስርቱ ትእዛዛት የተጻፉበት ጽላት እንደነበር በእመቤታችን ማኅፀን ደግሞ አካላዊ ቃል በግብረ መንፈስ ቅዱስ ከእርሷ በማኅፀኗ ሰው ሆኗል። ምስለ ፍቁር ወልዳን የእመቤታችን ስዕል ከተወዳጅ ልጇ ጋር የአዲስ ኪዳን የስጋዊ ምልክት አድርገን የምንጠቀመው ለዚህ ነው። የእግዚአብሔር ቃል የእኛን ባህሪ ነስቶ ሰው ለመሆኑ ቋሚ ምስክሯ እርሷ ናትና። ከዶሴቲኮች ስህተት የሚጠብቀው ከእርሷ ባህሪዋን ባህሪው አድርጎ ሰው መሆኑንና መወለዱን መረዳት፣ ማመንና መቀበል፣ ይህንም መማርና ማስተማር ሲኖር ነው። ይህን ችላ ማለት ከእርሷ ምንም ነገር አልነሳምም፣ ውሃ በቧንቧ ውስጥ እንደሚያልፍ እንዲሁ ዝም ብሎ ወጣ የሚሉትን የዶሴቲኮችን ክህደት በይፋም ሆነ በስውር መጋራትና ማራመድ ነው። እነዚህ ተጠራጣሪዎች መናፍቃን ኢየሱስ ክርስቶስ ሰው የሆነ መስሎ በምድር ላይ ተመላለሰ እንጂ በእውነት ሰው አልሆነም ብለው ደፍረው የሚናገሩ ነበሩ። እመቤታችን ቅድስት ድንግል ማርያምን ማሰብና ማስታወስ ግን የእግዚአብሔር ቃልን ሰው መሆን ወይም የስጋዌውን አማናዊነት አፍ አውጥቶ የሚናገር ሕያው ምስክርና ከዶሴቲኮች አይነት ስህተትም የሚጠብቅ አጥር ቅጥር ነው። የሰው መዳን ይህን ድልድይ ዘሎ ይህን ችላ ብሎ ሊሆን አይችልም። ይህ ወደ ዶሴቲኮችና ግኖስቲኮች እንዲሁም ወደ ንስጥሮሳውያን ስህተት ይወስዳል። ግኖስቲኮች የክፉ አምላክ ፍጥረት ስለሆነ የሰው ሥጋ እርኩስ ነው ይሉ ነበር። ዶሴቲኮችም እንደ ግኖስቲኮቹ ቁስ አካላዊ ሀልዎት ያለውን ነገር በሙሉ የሰውን ሥጋ ጨምሮ እርኩስ አድርጎ ይቆጥር የነበረው የዚሁ የፕላቶናዊው የግሪክ ፍልስፍና አማኞች ስለነበሩ ኢየሱስ ክርስቶስ ከድንግል ማርያም ሥጋዋንና ነፍሷን ነስቶ ሰው ሆነ የሚለውን የክርስትና መሠረታዊ ትምህርት አይቀበሉም ነበር። በእነርሱ እምነትና አስተምህሮ መሠረት ለአምላክ ሥጋን መዋሃድ ይቅርና መንካት እንኳ መርከስ ነበር፣ የማይታሰብ ነበር። ስለዚህም እነዚህ መናፍቃን አካላዊ የእግዚአብሔር ቃል ከእመቤታችን ሰው ሆኖ ተወለደ የሚለውን ትምህርት አጥብቀው ይቃወሙና አምርረው ይጠሉ ነበር።
እመቤታችን ቅድስት ድንግል ማርያም በእውነት ሰው የመሆኑ ምልክትና አርማም ናትና የእግዚአብሔር ቃልን በእውነት ሰው መሆን የሚክዱ ሁሉ እርሷንም ይክዳሉ፣ ይጠላሉ። የእመቤታችን ነገር በነገረ ስጋዌ ሲነሳ የማይወዱና እንደ ሌላ ነገር ቆጥረው ሊያልፉም የሚፈልጉ ሁሉ የግኖስቲኮችና የዶሴቲኮች ተረፈ ፕላቶናዊ ፍልስፍና እርሾ ያቦካቸው ሊጦች ናቸው። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን ተብሏልና አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6። እንግዲህ ከብዙ በጥቂቱ ለዛሬ እመቤታችን ቅድስት ድንግል ማርያምን በተመለከተ ለምን እንደምንጠራት፣ ያላትን ክብር፣ እግዚአብሔር የሰጣትን ያን ሁሉ ጸጋዋን ሁሉ የምንመለከትበት መቼም ከብዙ በጥቂቱ አንድ ነገር እንደው አንድ ሀሳብ ይዘን ለማየት ወደን ወይም ደግሞ ያን ተናግረን ለማለፍ ብለን ነው። እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ ወላዲተ አምላክነቷ ተገልጿል። በጣም በጣም በርካታ ስለሷ ልንነጋገር እንችላለን። አለማመን አንድ ጉዳይ ነው። ግን ይሄን አታድርጉ ብሎ መወንጀል ደግሞ ሌላ ጥፋት ነው። ስለዚህ እኛ የምናምነውን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምትሰራውን፣ የምታምነውን፣ የምታመልከውን ታውቃለች ጠንቅቃ። መድኃኔዓለም ኢየሱስ ክርስቶስ የክብር አምላክ፣ የፍቅር አምላክ፣ የመስቀሉ ጌታ፣ የሁላችን አባት፣ ከሶስቱ አካል አንዱ የሆነው እሱ አምላክ ወልደ አምላክ እንደሆነ ነው የምታምነው። እመቤታችን አምላክ ናት አላልንም። ወደ አምላክ ታቀርበናለች፣ ታሳስብልናለች። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና በመስቀል ላይ ያገኘንሽ አደራ እናት የአደራ እናታችን አደራሽን ተለመኝን፣ አማልጅን፣ አስታርቂን እያልን ብንጠራ ምንም ኃጢአት የለበትም። በእመቤታችን ጉዳይ አይደለም በራሱ በመድኃኔዓለም ጉዳይ እንኳን ተሰናከሉበት ተብሎ ተጽፏል በመጽሐፍ ቅዱስ። ስለዚህ የምንጠራትን፣ የምንማጸናትን፣ ደጅ የምንጠናትን እሷን እመቤታችንን ወደ ልጇ እንድታደርሰን ነው እንጂ እኛ እሷን ልክ የመድኃኔዓለምን ነገር እንድትሸፍን አይደለም። ግን በትምህርቱ እንዳገኘነው እሱን ካለ እሷ ማሰብ ስለማይቻል ነው። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷል ብለን እንደሰማነው ማለት ነው። በጣም በጣም ብዙ ነገሮች ማለት ይቻላል። ለሁሉም ግን እኛ ኦርቶዶክሳውያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እናውቀዋለን፣ እንጠራዋለን ስንል እና ቅዱሳንን ስንጠራ ስንማጸን ስለ እነሱ መመስከራችን መጽሐፍ ቅዱሳዊ ስለሆነ እንጂ እሱን ለመሸፈን ዞሮ ዞሮ እነሱ ስለ እነሱ ብንናገር፣ ስለ እናቱ ብንናገር፣ ስለ ጻድቃን ስለ ሰማዕታት ሁሉ ብንናገር ወደ እሱ ነው የሚወስዱን። ምክንያቱም እነሱን ያጸና፣ እነሱን ያበረታ፣ ለተጋድሎ ያበቃ፣ በተለያየ መልኩ በጽድቅ ስራ እንዲጓዙ ያደረገና ለእኛም ደግሞ ያከበራቸውን ያጸደቃቸውን እርሱ በቸርነቱና በምሕረቱ ክብር የሰጣቸውን ክብር እንሰጣለን እንጂ እያንዳንዳቸውን አምላክ ናቸው ብለን አይደለም። በእነሱ አድሮ የሰራውን መድኃኔዓለምን ነው ዞሮ ዞሮ የምናመሰግነው፣ ስለ እነሱ ብለህ ማረን እያልነው ማለት ነውና ይህንን መናገራችን ቤተክርስቲያናችን ቅድስት ተዋሕዶ ቤተክርስቲያናችን ይህን መመስከሯ በአንዳችም ነገር እሱን ክብሩ ልዕልናውን መሸፈኑ አይደለም፣ እንደውም የበለጠ አጉልታ መናገሯ እንጂ። ይቆየን ለዛሬ በስፋት ገና ወደፊት እንመጣበታለን። ዋናው ምንድነው? ልብን ሰፋ አድርጎ እንደው ሚስጥሩን ግለጽልኝ፣ በማላውቀው ነገር እንዳልፈርድ፣ በእኔ ትርጓሜ ሄጄ ቃል ይገላል ትርጉም ያድናል ነውና በዚህ መልኩ ሄጄ እንዳልጠፋ እባክህን አምላኬ ሚስጥሩን ግለጽልኝ፣ ፍቅርህን አብዛልኝ እያሉ እርሱ ባወቀ በቸርነቱ በልባችን እንዲያሳድርልን በተረጋጋ መንፈስ እየጸለዩ መስማት ነው የሚገባው እንጂ እናንተ እንዲህ አድርጋችኋል እንዲህ ሆናችኋል እያሉ የማይገባ ነገር መናገር ይሄ ጽርፈት ነው፣ ስድብ ነውና በዚህ መልኩ በእውነት እግዚአብሔር አምላካችን የሚያስተምረን ነገር ልብ ብለን መስማት ነው የሚገባ ለማለት ነው። እንቀጥላለን ስለ እመቤታችን ጉዳይ። አምላካችን አሁንም የሰማነውን በእያንዳንዳችን ልቦና አሳድሮ ለፍሬ ለበረከት ያድርግልን። አሁንም አምነን የምንጠራትን ሁሉ ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን ለሁላችንም አምላካችን በቸርነቱ ያሳድርብን። እስከ ዛሬም እሷን ጠርተን የጎደለብን ነገር የለም። ልጄ ወዳጄ እያለች እያሳሰበች ሁልጊዜም በቃል ኪዳኗ ጠብቃናለችና ይህንም ደግሞ ባለማወቅ በተለያየ መልኩ በእውነት የእናት ፍቅር አጥተው ያሉትም ደግሞ ወላዲተ አምላክ እሷ በእያንዳንዳቸው ልቦና ገብታ ፍቅሯን በረከቷን እንድታሳድርባቸው አሁንም ሁላችንም ማሰብ መጸለይ ያለብን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሁንም የክብር ጌታ የፍቅር አምላክ የረድኤት የበረከት የሰላም አምላክ ሕዝባችንን ሀገራችንን ስለ አዛኝት እናቱ ስለ ቀደሙ ቃል ኪዳኗ ብሎ ስለ አስራት ስለ ገባላት ስለ ድንግል ማርያም እናቱ ብሎ በእውነት መልካሙን ጊዜ ደጉን ጊዜ ለሕዝባችን ለሀገራችን ለኢትዮጵያ እንዲያቀርብልን ሕዝባችንን ከዓይነ ሞት እንዲሰውርልን ሁሉንም ባወቀ እርሱ አምላካችን አስተካክሎ ደጉን መልካሙን ጊዜ በቸርነቱ ብዛት እንዲያቀርብልን የእሱ የፍቅር አምላክ የሰላም አምላክ የጸጥታ አምላክ የረድኤት የበረከት አምላክ የተቀደሰ ፈቃዱ ይሁንልን። የሁላችን መጨረሻ ያሳምርልን። የተባረከ ጾም ይስጠን ለሁላችን የሚያደርግልን።
ይህን የዛሬውን መልእክት እንደሱ እንደ አምላካችን ፈቃድ ያገኘነው መድሎተ ጽድቅ የእውነት ሚዛን ቅጽ 1 በዲያቆን ያረጋል አበጋዝ ከተጻፈው ነው። በእውነት እጅግ እጅግ በጣም በጥልቅ ሁኔታ የተጻፈ ነው። አምላካችን አሁንም ለወንድማችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ በቸርነቱ አምላካችን ይጠብቅልን። እንዲህ ደግሞ እያመሰጠሩ የሚሰጡን አባቶች ወንድሞችን መድኃኔዓለም አያሳጣን። አሜን።